በፈረንጆቹ ሚያዝያ 2014 በሩሲያም የሚደገፉ ኃይሎች የዶንባስና ሉሃንስክ ህዝብ ሪፐብሊክ ብለው የራሳቸውን ግዛት በምስራቅ ዩክሬን ካወጁ በኋላ፣ እንዲሁም ክሬሚያ በሩሲያ እጅ መግባቷ ሁለቱ ሀገራት ወደ ጦርነት እንዲገቡ ገፊ ምክንያት እንደሆነ ምሁራን ይናገራሉ። ከ2014 በኋላም ቀዝቅዞ የቆየው ጦርነት በ2022 መልሶ በማገርሸት አሁን ላይ ወደ ግዙፍ ጦርነት ተቀይሮ ዓለምን ለሁለት ጎራ እንድትከፈል አድርጓታል። የሩሲያና ዩክሬን ጦርነት በተገባደደው የፈረንጆቹ 2024 አንስቶ እስካሁን ድረስ ሩሲያም የዩክሬንን 20% ግዛት መጠቅለሏ ብሎም በእነዚህ ግዛቶች ከ3 እስከ 3.5 ሚሊዮን ሕዝብ በሩሲያ ቁጥጥር ስር መገኘቱ ከሞስኮና ከኪየቭ የሚወጡ መረጃዎች ያመላክታሉ። የኔቶ ወታደራዊ እርዳታም፣ የሰሜን ኮሪያ ጣልቃ ገብነት፣ የአሜሪካም ያልተቋረጠ ድጋፍ የሩሲያና ዩክሬን ጦርነትን እልባት እንዳያገኝ እንዳደረገው ይነገራል። ሽምግልና፣ ድርድር ብሎም ጊዜያዊ ተኩስ አቁም ይደረጋል እየተባለ በመግለጫ የሚታጀበው የመሪዎቹ ቃልም ከመፍትሄ ይልቅ ሀገራቱን ጦር ወደ መማዘዝ መርቷቸዋል። ቀድሞም ቢሆን የኃይል የበላይነትን በመሬትና በህዋ ላይ ለመናጠቅ የሚሽቀዳደሙት አሜሪካና ሩሲያ አሁን ላይ ከወትሮው ይበልጥ ወደ መካረር ደረጃ መድረሳቸው የአደባባይ ሀቅ ነው። ከጠመንጃም የሚፈልቅ ኃይል ለማሳየት እናም በዚያ ላይ አሸናፊ ሆኖ ለመውጣት በሚደረግ ትንቅንቅ ሞስኮና ዋሽንግተን ትከሻ ለትከሻ እየተለካኩ ዛሬም እርስ በርስ በቃላት መወራረፉን ተያይዘውታል። የሩሲያው የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ ባይደን መንበረ ስልጣናቸውን ለትራምፕ ከማስረከባቸው በፊት ሁሉን ነገር በማበላሸት ላይ ተጠምደዋል ሲሉ የነጩን ቤተ መንግስት ባለስልጣናት በነገር ሸንቆጥ አድርገዋቸዋል። ላቭሮቭ ዲሞክራቶች ሁሌም ስልጣን ሲለቁ ለቀጣዩ ፕሬዚዳንት ፈተና በማስቀመጥ የሚስተካከላቸው የለምም ብለዋል። ተሰናባቹ የአሜሪካው ፕሬዚዳንት ባይደን ለተመራጩ ፕሬዚዳንት ዶናልድ ትራምፕ ችግር እየፈጠሩ አሜሪካን ወዳልተፈለገ ጎዳና ለመጣል እያሰቡ ነው ሲሉ ላቭሮቭ አዛውንቱንና ተሰናባቹን ፕሬዚዳንት ባይደንን ወቅሰዋቸዋል። ባለፈው ሳምንት ዋሽንግተን በሩሲያ የኃይል ኢንዱስትሪዎች ላይ አዳዲስ ማዕቀብ መጣሏን ተከትሎ ጋዜጣዊ መግለጫ በሰጡበት ላይ ነው ላቭሮቭ የባይደንን አስተዳደር የተቹት።
Очень крепкое.
I'm very sure that the United States does not need any competitor in any area. Starting with the energy sector, where they are unhesitatingly authorizing terrorist measures to destroy the foundation of the European Union's energy prosperity.
አዲሱ የባይደን ማዕቀብ በሩሲያ ላይ ያነጣጠረ ብቻ ሳይሆን በሰርቢያና በዶናልድ ትራምፕ ላይ አደጋ የደቀንና ማዕቀቡን ያልተገባ ሲሉ አጣጥለውታል። ሞስኮ ከዩክሬን ጋር ዲፕሎማሲያዊ መፍትሄ ለማምጣት ጥረት እያደረገች ባለችበት ሰዓት ባይደን ነገሮችን እያወሳሰቡ ነው ሲሉ ተችተዋል ላቭሮቭ። በተጨማሪም ዴሞክራቶች ሁሌም ወደፊት ለሚመጣው ተሿሚ እንቅፋት ማስቀመጥ ልማዳቸው ነው ብለዋል። ከዚህ በፊት ዶናልድ ትራምፕ በመጀመሪያ ዙር ወደ ስልጣን ሲመጡ በሰዓቱ የነበሩት ፕሬዚዳንት ባራክ ኦባማ 120 የሩሲያ ዲፕሎማቶችን ሲያባረሩ አምስት የዲፕሎማት ንብረት በሆኑ ተቋማት ላይ ማዕቀብ ጥለው ነበር ሲሉ ተናግረዋል። ባራክ ኦባማ ስልጣን ሊለቁ 3 ሳምንት ሲቀራቸው ነበር በሩሲያ ንብረቶችና ዲፕሎማቶች ላይ ማዕቀብ የጣሉት። ይህ የዲሞክራቶች ድርጊት በ2017 የሩሲያና አሜሪካን ግንኙነት አሻክሮት ነበር ብሏል ላቭሮቭ። በድጋሚ ምርጫ የተሸነፉት ባይደን ቢያንስ ለሞራል ሲባል ዶናልድ ትራምፕ ጥር 20 ላይ በዓለ ሲመታቸውን እስኪፈጽሙ ቢታገሷቸውና ለአሜሪካ ሕዝብ የተለየ ፖሊሲ ቢያስተዋውቁ መልካም ነበር ሲሉ ላቭሮቭ ባይደንን በነገር ገረፍ አድርገዋቸዋል። ዛሬ ላይ አልጀዚራ የሩሲያ መከላከያ ሚኒስቴር መረጃን ጠቅሶ ይዞት በወጣው ዘገባ የሞስኮ ኃይሎች በዶኔስክ ግዛት የሚገኙ ሁለት የዩክሬን ከተሞችን ሲቆጣጠሩ ወደ ደቡባዊ ዩክሬን ክፍልም እየገሰገሱ መሆናቸውን ነው። በመጨረሻም ዩክሬን ከአሜሪካና ዩናይትድ ኪንግደም የተሰጣትን ሚሳይል ተጠቅማ ጥቃት ማድረሷና በቤልጎሮድና ታምቦቭ ግዛት የዩክሬንን ሰው አልባ አውሮፕላን ማክሸፉን የሩሲያ መከላከያ ሚኒስቴር ማስታወቁ፣ የዩክሬን ወታደራዊ ባለስልጣናት በበኩላቸው ጦርነቱ ከተጀመረ ወዲህ ከባድ የተባለ የሚሳይልና ሰው አልባ አውሮፕላን በሩሲያ ላይ ማዝነባቸውን መግለጻቸው፣ በቅርቡ ይደረጋል የተባለው የትራምፕና ፑቲን ውይይት የዩክሬንን ግዛቶች ሊያሳጣና ዓለም አቀፍ ሕግን ሊጥስ ይችላል ሲሉ የሕግ ባለሙያዎች መናገራቸውን ዘ ኢንዲፔንደንት ማስነበቡ፣ በምዕራብ ዩክሬን ሌቪቭ ግዛት የሚገኙ መሰረተ ልማቶች ላይ የሩሲያ ኃይሎች ጉዳት ማድረሳቸውን ፕሬዚደንት ቮሎዲሚር ዜሌንስኪ ገልጸው ጥቃቱ የደረሰው በ40 ሚሳይሎችና በ70 ሰው አልባ አውሮፕላኖች መሆኑን አረጋግጠናል ካሉ በኋላም ሩሲያ በጋዝና በኃይል አቅርቦት ላይ ጥቃት ፈጽማለች፣ አየር ኃይላችንም 30 ሚሳይሎችን አክሽፏል። በዋሽንግተን ስብሰባ ላይ የኔቶ አባል ሀገራት የገቡትን የጦር መሳሪያ ድጋፍ ባያደርጉልንም ትግላችን እንቀጥላለን ሲሉ ዘለንስኪ መናገራቸው የዛሬው የሩሲያና ዩክሬን ጦርነት ጉዳዮች ሆነው ውለዋል።